እዚህ ጋር ለጠየቃችሁኝ ጥያቄ አዎ ሙስሊም ነበርኩኝ፣ ግን እውነተኛ መንገድ ህይወት የሆነውን ክርስቶስን ተከትያለሁ ማለት ነው። አዎ ከእስልምና ነው ወደ ክርስትና የገባሁት ማለት ነው። እና ሰዎች እንደሚቀልዱ፣ ሰዎች ብዙ አስተያየት እንደሚሰጡት አይደለም ክርስትና። ክርስትና እውነት፣ መንገድ፣ ህይወት ነው። ያላየ ሰው፣ ያላመነ ሰው ብዙ ንግግር ሊናገር ይችላል። ግን ኢየሱስ ክርስቶስ ህይወትም መንገድም ነው። ብታምኑ ትድናላችሁ።
ሰላም አለይኩም። አለይኩም ሰላም ወንድምና እህቶቼ፣ እግዚአብሔር ሰላምና ጸጋ ይብዛላችሁ። ከጨለማ ያመለጥኩት፣ ከሲኦል ያመለጥኩት በክርስቶስ ኢየሱስ አምኜ በመዳኔ ነው። ስለዚህ እናንተም ከሲኦል በኢየሱስ አምናችሁ አምልጡ፣ ከጨለማ አምልጡ። ኢየሱስ ያድናል፣ ከሞት ያስመልጣል። በክርስቶስ ኢየሱስ አምናችሁ ዳኑ። መዳን በሌላ በማንም የለም። ኢየሱስ ጌታ ነው። ኢየሱስ ፍቅር ነው። ኢየሱስ የዓለም ብርሃን ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ሕይወትም እውነትም መንገድም ነው። መዳን በሌላ በማንም የለም። ኑ ወደ ኢየሱስ ጋር። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ አንብቡ። ኢየሱስ ጌታ ነው። እኔ ከጨለማ፣ ከሲኦል፣ ከሞት ያመለጥኩት በክርስቶስ ኢየሱስ በማመን ብቻ ነው። ስለዚህ ይሄ ኢየሱስ ከሞት ያድናል፣ ከሞት ያስመልጣል።
ሁሉም ቦታ ላይ ይገኛል።
አላህ ከአርሽ በላይ አለ። የሚመልስ ሙስሊም ካያችሁ እናንተ ትሸልሙታላችሁ።
ወሃቢያ ውሃ ይብላሽ።
በነገራችን ላይ ሲፈራገጡ ነው የምታዩቸው። ዛሬ ስትፈራገጡ ነው የምናሳድራችሁ። እንግዲህ መልስ ስትመልሱ እናያቸዋለን። እስቲ አላህ ከአርሽ በታች ይገኛል?
አይዞኝ አይዞኝ ሙሙ አይዞኝ።
ከዲጃ መስዬ ነው ፓፓዬ፣
ልታረግሽ ነው እንዴ?
ከዲጃ መስዬ ነው ማለት አሮጊት ሴቶችን በጣም እንትን ስለምትሉ ከዲጃ መስዬ ነው።
ገና ትጨልላለሽ ወይ ትጨልላለሽ ወይም ደግሞ ትሰልማለሽ።
አላህ ከአርሽ በታች ነው ይገኛል።
100 ብር ለነገሩ ጨልለሻል፣ አይፈረድብሽም።
አላህ እንግዲህ ስለ አምላካቸው ስጠይቋቸው ማማይ ናት መልሷ፣ ማማይ ናት የምትሰደበውና መልስ የሚሰጡን። እሺ አላህ ብላችሁ ስትጠይቁ ማማይ ማማይ ጨልላለች፣ ማማይ እንዲሆናለች፣ ማማይ እንዲሆናለች ነው መልሱ።
ጨልለሻል፣ ጨልለሻል፣ አይፈረድብሽም። ለአንቺ መልስ
እሺ ተፍሲሩን ትይዛላችሁ መልሱን። እሺ ክርስቲያኖች ስለ አላህ ስትጠይቁ ማማይ ነች መልሷ።
አይዞሽ አይዞሽ ለአንቺ ገብተው መልስ የሚሰጡ ሰዎች ናቸው ሙስሊሞች የሚያሳዝኑኝ። ከጨለለ ሰው ጋር የሚያወሩ ሰዎች ናቸው የሚያሳዝኑኝ።
አዎ፣ እሺ እናንተ ልስመን የገባኸው
አውዙ ብላይ አንቺን
ልስመን የገባኸው
ይሄ ግን ቢወጣ ይሻላል መሰለኝ። አልሰማሽውም ሲጠራሽ ማማ?
እሙሙ አለ ልጁ፣ እሙሙ ለምዶ ነው መሰለኝ።
በጌታ እሙሙ አላለም። በጌታ በኢየሱስ አይ አልጨረሰም። ሂድ ጨርስና ና።
ያ እንደምታዩት ነው። በነገራችን ላይ ስለ አምላካቸው አንድ ነገር አያውቁ። አላህ አይወልድም አይወለድም አንድ ነው ምናምን ከሚለው መፈክራቸው ውጪ አንድ ነገር አያውቁም። የትኛውም ሙስሊም እስቲ ገብታችሁ አላህ አንድ ነጠላ ማንነት ነው የሚለውን ነገር አሳዩን እስቲ መተህ ማለት ነው። የትኛውም ወሃቢያ መልሱ ምንድን ነው? ማማይ ነች። በቃ። ከዚህ ውጭ መልስ የላቸውም። እሺ አይ
እሺ ሰላም።
እንዴት ነህ?
አለ፣ ሰላም ነው።
አለ። አላህ ከአርሽ በላይ ነው ብለህ ታምናለህ?
አዎ አምናለሁ።
Okay። አላህ ከአርሽ በታች ይገኛል?
እንደሱ የሚል አስተምሮ የለማ ከቁርአን ላይ። አሁን አንቺ ከየት ነው ያገኘሽው? ዝም ብለሽ ከራስሽ ነው ያወራሽው ከቁርአን ወይንም ከሐዲስ አላወራ
ጥያቄ ነው እየጠየቅኩ ያለው። ጥያቄ ከአርሽ በታች ይገኛል ወይ ነው። ከየት ነው ያመጣሽው አይደለም። መልሱን መልስ ላይ አይገኝም ወይም ይገኛል? አስተምሮትን ንገረኝ ነው ያልኩህ።
እኮ አንቺ እያልሽ ያለሽው አሁን አስተምሮቱ ላይ አይገኝማ። ምን ማለት ነው? የት ላይ ነው ያገኘሽው?
በጣም ጥሩ። ስለዚህ አሁን በቃ አይገኝም ብለህ መልስ።
ከአርሽ በታች ይገኛል ወይ የሚል ጥያቄ አለ?
አይገኝም ብቻ ብለህ መልስልን። በቃ እሺ፣ እናመሰግናለን።
አይወልሽ እየነገርኩሽ ነው። መጀመሪያ አንቺ ከየት አገኘሽው? ይሄን ጥያቄ
ጥያቄ ነው የጠየቅኩት። እንዴ ጌታ ሆይ፣ ጥያቄ አላህ ከአርሽ በታች ይገኛል ወይ ስለ አይገኝም ካልከኝ እሺ ብዬ ቀጣይ ጥያቄ ላነሳልህ ነው። ጥያቄ ነው የተጠየቅከው፣ okay ብዬ ማልፈ ነው ማለት ነው። ጥያቄ ስትጠየቅ ከየት አመጣሽ አይደለም። ፈራውክ ወንድማችን?
አልሰማም።
ፈራውክ? እንዴት ነው አፈራሪ ምናምን በጣም መንቀጥቀጥ ምናምን አለው?
አሁን ወደ ጥያቄ ሂጂ ዝም ብለሽ።
በጣም እየተንቀጠቀጥኩ ነው ይታወቀኛል፣ እና በጣም እየፈራሁት ነው ወንድማችን። እሺ፣ አላህ ከአርሽ በታች አይገኝም ማለት ነው። ከአርሽ በላይ ነው፣ አንድ ቦታ የተወሰነ ነው ማለት ነው።
ይኸው አሁን አንቺ መጀመሪያ ምንድን ነው ያልሽኝ? አላህ ከአርሽ በላይ ነው ወይ ስትይኝ፣ ይሄ ልክ ጥያቄሽ ልክ የሆነ ጥያቄ ነው። ማለትም በቁርአን ተጠቅሷል። ድጋሚ ያመጣሽው ጥያቄ ምንድን ነው? አላህ ከአርሽ በታች ይገኛል ወይ? የት አገኘሽው? ይሄ እንደዚህ የሚል ጥያቄ አለ እንዴ?
አይገኝም ከሆነ እኮ አስተምሮተ አይገኝም እኮ ነው መልስህ። በቃ ጨረስክ እኮ ወንድማችን። አይገኝም ከሆነ ታምናለህ ወይ ነው። አላምንም ከሆነ ጨረስን በቃ።
እኮ መጀመሪያ እኮ ጥያቄውን መጀመሪያ የጠየቅሽኝ ከአርሽ በላይ መሆኑን ታምናለህ ወይ ስትይኝ አዎ አልኩሽ።
ከአርሽ በታች ይገኛል ወይ አልኩ። አይገኝም አልከኝ። አመሰግናለሁ ብዬ ቀጣይ ጥያቄ።
ቀጥሽ።
አዎ እናመሰግናለን። እሺ፣ አላህ ከአርሽ በታች ካልተገኘ ከአርሽ በላይ ከሆነ ከአርሽ በቦታ የተገደበ ነው ማለት ነው።
ማለት በእውቀቱ ነው። በእውቀቱ የትም ቦታ
ከአርሽ በታች አይገኝም ብለኸኝ ነበር። አሁን
እሱን ያልኩሽ ጥያቄውን ከየት አመጣሽው? እንደዚህ የሚል ጥያቄ የለም ቁርአን ላይ እኮ ነው ያልኩሽ።
እንዴ ከአርሽ በላይ ነው አላልከኝም? እንዴ አሁን ከአርሽ በታች ይገኛል ስለ አይገኝም አልከኝ።
ቁርአን ላይ ተጠቅሷል። ቁርአን የሚለው
እኮ አይገኝም አልከኝ አይደለ? ከአርሽ በታች ይገኛል ስለ አይገኝም አልከኝ። የት ነው የሚገኘው? ከአርሽ በላይ አልከኝ። ስለዚህ ከአርሽ በታች ካልተገኘ ተገድቧል ማለት ነው ወይ ብዬ ጠየቅኩ። እሱም መልስልኝ።
እንግዲህ የምጠይቅኝ ከሆነ ማለት ነው እንደ ቁርአን ነው የምጠይቅኝ እንጂ ዝም ብለሽ እንደ ራስሽ አይደለም የምጠይቅኝ። እንደዚህ በቁርአን እንደዚህ ይላል እያልሽኝ እስቲ አስረጅኝ። ከዛ በኋላ እነግርሻለሁ መልሱ ማለት ነው።
አላህ ሌሊት ሌሊት ከሶስተኛ ሰማይ ወደ ቅርቢቱ ሰማይ ይወርዳል ይላል። በምኑ ነው የሚወርደው? ሐዲሱ ሳሂህ ሙስሊም 758 ላይ።
ከሱኩሱ ጋር ቀጤ ሶስቱ ጤነኛ አምስት የጠፋ እኮ በእናታችሁ በጌታ ጨልለዋል ልጆቹ። እውነታቸው ነው። ተደራረበባቸው። አንዴ አላህ ባት አለው ይላሉ፣ አንዴ ግራ አለው ሲሉ ምን ሲሉ ተደራረባባቸው። አይዟችሁ አይዟችሁ፣ ገፋ ገፋ አድርጎ።
ሱሱ።
ሰላም ሰላም፣
እንዴት ነሽ? አይ ሱሱ ትቀድምሻለች። እንዴት ነሽ ሱሱ?
አልሐምዱሊላህ ሰላም ናችሁ?
አለን። አላህ ከአርሽ በላይ ነው የሚለውን አስተምሮ ትቀበያለሽ?
አይዋ ሳ
Okay። አላህ ከአርሽ በላይ በምኑ ነው ከአርሽ በላይ ያለው?
እንዴት ማለት?
ማለቴ አላህ ከአርሽ በታች ይገኛል?
እንደ ቁርአኑ ተምሮ ከሆነ አላህ ከአርሽ በላይ ነው ይለናል።
እኮ ከአርሽ በታች አይገኝም አይደል?
ያ ማለት በእውቀቱ በሀያልነቱ ሊሆን ይችላል።
Okay። ከአርሽ በላይ የሚገኘው ምኑ ነው? አካሉ?
እንደዛ አላልኩም። በቁርአኑ መሰረት አላህ ከአርሽ በላይ ነው ማለት በአካሉም በምኑም በሁሉም ነገሩ ሊሆን ይችላል። ግን እኛ እንደ ቁርአኑ መሰረት እንደዚህ ነው የምንከተለው።
እኮ አሁን የኔ ጥያቄ እኮ ከአርሽ በላይ ነው ስትዩ በዛቱ ነው። ምክንያቱም እውቀቱ ከአርሽ በታችም ይገኛል፣ ሁሉን ያማከለ ነው አልሽው። ከአርሽ በላይ ደግሞ የሚገደብ ሌላ አካል አለው። ምኑ? ዛቱ ማለት ነው አይደል? ከአርሽ በላይ ነው የምትዩ ምኑን ነው?
ቆይ ከዛቱ ከምኑ የሚባል እኛ አልተማርንም። ልንገርሽ፣
አላህ አካል እንዳለው ታምኛለሽ? አላህ አካል እንዳለው ታምኛለሽ?
ማለት እሱ ፍጡር ነው እንደ አካል?
አላልኩሽም። አላህ አካል፣ እጅ፣ እግር ምናምን የሚባሉ ነገሮች እንዳሉት ታምኛለሽ አይደል?
አይ እኛ ይሄንን አንቀበልም።
ካዲያ ከአርሽ በላይ ነው የሚለው አስተምሮት እንዴት ተቀበልሽ? የአላህን አካል
በሀያልነቱ በፈጣሪነቱ ነው። በፈጣሪነቱ ቁርአን ላይ በተቀመጠው አላህ ከአርሽ በላይ ነው።
ቆይ አላህ እግር እንዳለው፣ አላህ እግር እንዳለው አታምኚም?
እንዴት ነው የማምነው? ማለት እሱ እኮ ፈጣሪ ነው አይደል እንዴ? እግር ያለ ነው። እንዴት ነው ከፈጣሪ ጋር የሚመሳሰለው?
ዋህብያ አይደለሽም? ሱሱ ይቅርታ አድርጊልን።
Of course ዋሃብያ yeah።
ታዲያ ዋህብያ አላህ መለኮታዊ እግር እንዳለው ያምናሉ። እጅ እግር ምናምን እንዳለው ላሰማሽ?
እኛ አናምንም። ሰው ባወራው ሳይሆን እኛ የምንከተለው በሐዲሱና የሁላችንም እኮ የአስተምሮት የተፍሲር ልዩነት ሊኖር ይችላል።
እኮ የአንቺ ተፍሲር ምንድን ነው? ለምሳሌ አላህ አካል እንዳለው የማያምን፣ ለምሳሌ ይሄ ኡስታዝ እዚህ ንጽጽር ላይ የሚታወቅ ነው። እንዲሁም ደግሞ የትኛውም ሼክ የትኛውም አሊም የአላህን አካል የሚክድ የለም። በነገራችን ላይ አላህ አካል አለው የሚለው ማለት ነው። አሃ።
ይህን ቪዲዮ እንዳታሳልፉ። ኧረ አለሁኝ፣ አልሞትኩም፣ አለሁኝ።
ቆይ ይሄ አይደለም፣ ይሄን ላሳያችሁ። ለምንድን ነው ቪዲዮ የዘጋሽው? አልገባኝም። ማን የዘጋው?
እኔ አልዘጋሁም። ኧረ ክፍት ነው እኮ እስካሁን።
ይታያችኋል?
አዎ።
ኧረ እኔ ጋር ተዘግቷል።
አሁን ዘጋው። ክፈችው።
እሺ
የእነሱ ትክክል አይደለም። አላህ እጅ አለው፣ አዎ እጅ አለው። ምን አይነት እጅ ነው አናውቅም። ገብቷቸው አላህ ስብሐ ወተዓላ እግር አለው፣ አዎ እግር አለው። ምን አይነት እግር ነው አናውቅም። ምንድን ነው ማስረጃው? ጀሀነም አላህ ይከትባት ይከትባት ይከትባትና ሞላሽ ይላታል። የውመ ነቁሉ ሊጀሀነም ሀል እምተላእቲ ሞላሽ ይላታል። ወተቁሉ ሀል ሚን መዚድ የሚጨመር አለ እንዲህ ብላ ትጠይቃለች። ከዛ በኋላ ምናሉ የአላህ መልክተኛ? አምላካችን አላህ በተረከዙ ወይም በእግሩ ሲረግጣት ቀኝ በቀኝ በቀኝ ትላለች። ምን አይነት ነው የአላህ እግር አናውቅም። እናውቃለን አናውቅም። ለምንድን ነው የማናውቀው? አልተነገረንም። እንደዚህ አይነት እግር ወይም እንደዚህ አይነት እጅ ተብሎ አልተነገረንም። እኛም አናውቅም። ያልተነገረን ነገር ውስጥ ደግሞ ፍልስፍና ውስጥ አንገባም። ይመጣና ደግሞ አሁን አንዳንድ አህባሾች፣ ሀገራችን ላይ ያሉ አህባሾች ይመጡና ምን ይላሉ? እነዚህ እኮ ሙጀሲሞች ናቸው፣ ለአላህ አካል የሚሰጡ ናቸው። ለአላህ አካል የሰጠው አላህ ራሱ ነው። አካሉ ምን እንደሆነ እኛ አናውቅም። ነቢያችን ዓለይሂ ሰላቱ ወሰላም አላህ ሁለት እጆች እንዳሉት ነግረውናል። ምን አይነት እጅ ነው? ወኪልታ የደይሂ የሚና ሁለቱም እጆች።
አሁን የኡስታዝ አላህ እግር እንዳለ ይናገራል። ቁርአንና ሐዲስ አላህ እግር እንዳለ ይናገራል። እጅ እንዳለ ይናገራል። So ይሄንን አስተምሮ አትቀበዩ? ቁርአን ላይም ስንገባ ሱረቱል ቀለም ላይ አላህ ባት እንዳለው ባቱን እንደሚገልጥ ይናገራል። ይሄንንም አትቀበዩ? ሱሱ?
ሰው ስላወራው ይሄን ስላለ እኮ አይደለም ማማ የኔ የምቀበለው። ከሌ እንዲህ አለ ከሌ እንዲህ አለ ብሎ እሱ በተናገረው አይደለም እንትን የምለው።
እስኪ ይሄንን ፍችልን እሺ። ይሄን ፍችልን እሺ። እሺ ይሄን ፍችልን እሺ።
ምንኛው?
ሱረቱል ቀለም ምዕራፍ 68 42ን ይሄንን ከነ ተፍሲሩ የትኛው ተፍሲር አላህ እግር የለውም ብሎም እንዳብራራም እንትን ጠቅሰሽንን ፍችልን እስቲ። ባት በሚገለጥበት ከሃዲዎችም ወደ መስገድ በሚጠሩበትና በማይችሉበት ቀን አስታውስ ይላል። ቆይ አንዴ ማስታወቂያ ገባ። አሁን ይሄንን ፍችልን እስቲ። የማባት ነው የሚገለጠውና ከሃዲዎች ወደ መስገድ የሚጠሩት? ወሃቢያ ሆነሽ አላህ አካል እንዳለው አታምኚም። በጣም ያስገርማል። ይህ አቂዳችሁ እኮ ነው፣ አስተምሮታችሁ ነው።
ላ የኛ አቂዳ ትክክለኛ አቂዳ ነው በነገራችን ላይ ማለት ነው።
ለምሳሌ ትክክለኛ አቂዳ አላህ አካል የለውም እጅ እግር የለውም የሚለው ነው።
ይኸውልሽ ተምሮቱ ሊኖር ይችላል፣ ግን በሉ የተባለውን ልንል እንችላለን። አትበሉ ያልተባለውን ደግሞ አንልም። ግን እኛ የምናምነው ቁርአን ላይ በተነገረ ነው።
አላህ እጅ እግር እንዳለው አታምኚም? አላህ እጅ እግር እንዳለው አታምኚም?
ተብሎ ሊሆን ይችላል፣ ግን በትክክለኛው ደግሞ እኛ የሚያስተምሩን ነው የምንከተለው ማለት።
ይሄ እኔ አላቅም ነው የሚባለው። ሱሱም እኔ አላቅም የሚያውቁትን ጠይቁ ነው እንጂ እኔ ይሄንን አላምንም፣ ይሄ እኛ አቂዳ አይደለም አይባልም። ለዛ ነው ዋህብያ ነሽ እንዴ ስልሽ አዎ ስትይኝ እንዴ ዋህብዮች እኮ አላህ አካል እንዳለ ያምናሉ ብዬ ጠየቅኩሽ እና የራስሽን ኡስታዞችንም አሳይቼ ይኸው ቁርአኑ ሐዲስም ከፈለግሽ መሐመድ አላህ ሁለት ቀኝ እጆች እንዳሉትም ተናግሯል።
ቆይ ምዕራፍ ስንት ነው እሱ?
ቁርአን ላይ
ምዕራፍ ስንት ነው? ቁጥር ስንት ነው?
ሱረቱል ቀለም ምዕራፍ 68 42።
ሱረቱል ቀለም።
ምዕራፍ 68 42 ቁርአን ላይ ሁለት ቀኝ እጆች እንዳሉት ይናገራል። አሁን ወደ ጥያቄ እንሂድና እንግዲህ አላህ አካል እንዳለው ተረዳሽ አይደለ?
ይኸውልሽ ማማይ እንደዚህ ሊባል ይችላል፣ ግን ነብያችንም እንዳስተማሩን ከሆነ የተባለውን ልንል እንችላለን። አትባሉ ያልተባለውን ደግሞ አንልም። እንደ ያስተምሮታችን ማለት ነው።
እኮ አሁን እኮ አላህ እሱ እኮ አሁን ኡስታዙ እኮ አላህ አካል እንዳለው እጅ አለው፣ አዎ አለው፣ እግር አለው፣ አዎ አለው። ግን እግሩ ምንን ይመስላል ስንባል አናቅም ነው እንበል ያለው እንጂ እግር
ሰዎች እኮ ሊያወሩ ይችላሉ እኮ እነሱ የሁላችንም አቂዳ ማማይ የሁላችንም አቂዳ ይለያያል። ሊያወሩት ይችላሉ፣ ላያወሩት ይችላሉ።
ይሄ እኮ ዋሃብያ ነው።
እኛ ደግሞ በትክክል እ
ዋሃብያ እኮ ነው ይሄ ኡስታዝ አላህ አካል አለው ብሎ።
አላውቅም እኔ እሱ ውሃብያም ሆነም አልሆነም፣ ግን እኛ እንደዛ ሰው ባወራው አይደለም እኛ የምንሄደው።
እሺ አንቺ የተማርሽው የትኛውን ዑለማ ጠቅሰውልሽ የትኛውን ተፍሲራት ጠቅሰውልሽ ነው አላህ አካል የለውም ያሉሽ ታውቂዋለሽ ወይስ?
አይ እኔ ራሴ ተምሬ ነው ከቁርአን ላይ። ቁርአን አነበብኩኝ፣ ቁርአን ተረጉምልኛል፣ እሱን አንብቤ ነው የምከተለው እንጂ ሰው አብዛኛው ሰው ባለኝ አይደለም።
ቁርአንን በቁርአን ራስሽ ነሽ የምተረጉሚው ቁርአኑን? ተፍሲር ጋር አትሄጂም?
ትርጉም አለ ተፍሲር ሳይሆን አሁን ለምሳሌ ቁርአን አለ አይደለ? ቁርአን ከቀራን በኋላ ቁርአን ትርጉም አለ በአማርኛ አይደለ? እንተረጉማለን።
እኮ በአማርኛ በአማርኛ እኮ እሱ እኮ ማብራሪያ አይደለም እኮ።
ከዛ ደግሞ
ሰዎች እንትን ቋንቋ ስለማያውቁ ወይ አረብኛ ካልቻሉ በአማርኛ እንዲያነቡት ነው የተተረጎመው እንጂ ማብራሪያ አይደለም። አማርኛው ማብራሪያው commentary ናቸው። እነ ኢብኑል ከቲር፣ እነ አልዋሂዲ፣ እነ አልስዩቲ እነዚህ ናቸው ማብራሪያ የሚሰጡት እንጂ አማርኛው ቋንቋ ስለማታውቂ በራስሽ ቋንቋ ተደርጎልሽ ነው የተጻፈው አይደል?
እሱ ይገባኛል።
እንጂ
ልክ ነሽ።
ስለዚህ አሁን አንቺ ወይ አይ እኔ አላቅም የሚያውቁትን ጠይቁ በይን እና የሚያውቁትን እንጠይቅ። አሁን ኢብኑ ተይሚያ ወሃቢይ ነው እንደምናየው ማለት ነው። ስለዚህ እሱ አሁን የራሱን አቂዳ የወሃቢዮች እንዴት አቂዳቸው እንዴት እንደሆነ እሱ ያስረዳል። ምናልባት አንቺ ከተሳሳትሽ እሱ እንትን እንዲልሽ። አንድ ኡስታዝ ታውቂዋለሽ? ይሄን ኡስታዝ ታውቂዋለሽ? ለምሳሌ በጣም ታውቂዋለሽ ብዬ አስባለሁ። እዚህ ንጽጽር ላይ ሲሰራ ማለት ነው መሐመድ ከድር የሚባለው። Okay፣ ኔትወርክ ስለ አላህ ባት ሲናገር እንዲህ ነው ያለው። እንግዲህ እሱ ዋሃቢያ ነው። ስልኩ ግን ምን ሆኗል ዛሬ? በጌታ ስም።
እኔ ልክፈተው፣ ችግር የለውም።
በቃ ክፈቱ አጎት።
እሺ here we go። እሺ አንዴ ድምፅ ልጨምርና
አልቀለም ስንት አልከኝ? ስንተኛው አያ?
48 ባት የሚገለጥበት ቀን የሚለው።
يوم ويدعون إلى السجود فلا يستطيعون የሚለው አያ ነው አልኩ። ቁጥሩን ነው የፈለኩት እኮ። እሺ 42ኛው አያ ሱረቱል ቀለም بعد أعوذ بالله من الشيطان الرجيم يوم يكشف عن ساق ويدعون إلى السجود فلا يستطيعون። ባት የሚገለጥበትን ወይም ከሃዲዎች ወደ መስገድም የሚጠሩበትን እና የማይችሉበትን ቀን አስታውስ ይላል። 42ኛው አያ የሚያተኩረው ይህ ቀን የቅያማ ዕለት ነው፣ ዕለተ ትንሣኤ ነው። يوم يكشف عن ساق ማለት የዛን ቀን መቼ ባት በሚገለጥበት ቀን ማለት አላህ ስብሓነሁ ወተዓላ በጀሀነም ላይ እግሩን የሚያቆምበት ቀን ነው። የዛን ቀን ባት በሚገለጥበት ቀን የሚለው አያ አዎ የአላህ ባት ነው ይሄ በቁርአኑ ላይ በተገለጸው መሰረት
ስለዚህ እግሩ ማለት እግሩ ማለት ነው ባት።
አዎ።
እግሩ ነው ሲለው አዎ ብለዋል። ቀጥሉ።
አዎ ከዛ ምሳሌ ምናምን የለውማ ሲለው እኛ ጋር ምሳሌ ምናምን የሚባል ነገር የለም፣ እንደወረደ ነው የምንቀበለው አለ። እግር ሲባል ምሳሌ አይደለም፣ literal እግር ነው ብሎ ነው ያብራራው። ብታስጨርሰው ቪዲዮ ራሱ ማለት ነው። እሺ አሁን እንግዲህ ይሄ ኡስታዝም እንደዚህ ሲያብራራ ተመልክተናል።
እሷን part ላሰማችሁ እንዲያው ምሳሌ ነው ወይስ literally ነው የሚለውን part ማለት ነው።
ነው ይሄ በቁርአኑ ላይ በተገለጸው መሰረት
ስለዚህ እግሩ ማለት እግሩ ማለት ነው ባት።
አዎ።
ስለዚህ ሌላ ምሳሌያዊ ንግግርም የለውም። Literally ያለ እግር ነው ማለት ነው። እግሩን ይገልጣል ያኔ ባቱን።
የምን ምሳሌ? እኛ እንደዚህ ምሳሌ የሚባል ወሬ የለም። ቁርአን ላይ በመጣው መሰረት ነው የምትቀበለው።
ታሴ የምን ምሳሌ ነገር ምሳሌ
እግር ሲባል literal እግር ነው፣ ግን የእኛን አይመስልም ነው። እኛ የማን ይመስላል የሚልም ጥያቄም ስለማናነሳ ያንን ስንጠይቅ ትመልሱልናላችሁ። ስለዚህ እግር ሲባል እግር አለው እየተባለ ነው፣ ምሳሌያዊ ነገሮች ምናምን አይደለም። እጅ ያለው ሲባል እጅ literal እጅ እንዳለው እየተናገረ ነው። ስለዚህ ምሳሌ ምናምን የሚባል ነገር አትበሉ ነው። እኛ እንደወረደ ነው የምንቀበለው ስላለ ማለት ነው። እሺ ሱሱ፣ አሁን አካል እንዳለው ከተረዳሽ አላህ ከአርሽ በላይ ነው ስትዩ በዚህ አካሉ ነው ከአርሽ በላይ ነው ያለው እያልሽን ነው?
አይ በዛ ሳይሆን አላህ ከአርሽ በላይ ነው የሚለውን ነው እኔ የምከተለው እንጂ አላህ አካል አለው ምናምን የሚባለውን አይደለም።
እሺ ምኑ ነው ከአርሽ በላይ ያለው? ምኑ ነው ከአርሽ በላይ ያለው?
ኃያልነቱ ፈጣሪነቱ ነው። ፈጣሪነቱ።
ፈጣሪነቱ ማለት ከአርሽ በታች ይገኛል?
አይ እንደዛም እያልኩ አይደለም። ከአርሽ በታይ ምናልባት በእውቀቱ በምን ሊሆን ይችላል።
ምኑ ነው ከአርሽ በላይ የምትይው? ግልጽ አድርጊልኝ።
ከአርሽ በላይ ፈጣሪነቱ ነው።
እንዴ ፈጣሪነቱ ከአርሽ በታች ይገኛል ወይ ስልሽ አይ አልሽን እኮ።
ይኸውልሽ ማማይ፣ እኛ እንዳስተምሮት ከሆነ እንደተማርነው እንደ ቁርአኑ እንደ ኡስታዝ እንዳስተማሩን አላህ ከአርሽ በላይ ነው ስንል አላህ ከአርሽ በላይ ነው የሚለውን ነው እኛ የምንከተለው የምናምነው ማለት ነው።
እኮ ምኑ ነው ከአርሽ በላይ ነው የሚሏችሁ? የእናንተ ማርሽ
ፈጣሪነቱን ነው ፈጣሪነቱን። አሁን አንቺ ፈጣሪ የት ነው ብንባል ምንድን ነው የምትይው?
ፈጣሪነቱ ከአርሽ በታች ይገኛል?
የራሱ አለው አይደለ መገለጫ፣ የፈጣሪነት መገለጫ።
ሱሱ ፈጣሪነቱ ከአርሽ በታች ይገኛል
እኔ እንደዛ አላልኩም፣ አልተጠቀሰም ቁርአን ላይ ከአርሽ በታች
እኮ ታዲያ ምኑ ነው ከአርሽ በታች አይገኝም እያልሽ ነው ያለሽው? ከአርሽ በታች ዛቱ ጎበዝ፣ ዛቱ።
ዛቱ ሊሆን ይችላል። ያኔ አላህ ከአርሽ
ስለዚህ ዛቱ ምኑ ነው? አካሉ ማለት ነው አይደል?
አይ እንደዛ የሚል አልተማርኩም።
ምንድን ነው ዛት ካዲያ? ዛቱ ስትይን አሁን ዛቱ ምንድን ነው? ግልጽ አድርጊልኝ።
ፈጣሪነቱ አልኩሽ። ከፈጣሪነቱ የሚቀጥለው ታዲያ ምኑ ነው?
እኮ ፈጣሪነቱ ከአርሽ በታች ይገኛል?
አይ እንደዛ አላልኩም። ምንድነው ከአርሽ በታች የሚገኘው? ፈጣሪነቱ እንዴት ነው ከአርሽ በታች?
አሁን አላህ ከአርሽ በላይ ነው ያልሽኝ ምኑን ነው? ፈጣሪነቱ አይደል?
ፈጣሪነቱ ነው። ፈጣሪ የት ነው ከተባለ አላህ ከአርሽ በላይ።
ፈጣሪነቱ ጎበዝ።
ከአርሽ በታይ ካልሽ ደግሞ በእውቀቱ በኃያልነቱ በአገዛዝነቱ
ከአርሽ በላይ ፈጣሪነቱ እሺ ቆይ አንዴ ሱሱ ከአርሽ በላይ ፈጣሪነቱ ይገኛል አይደለ? ከአርሽ በታች ፈጣሪነቱ ይገኛል አይገኝም?
አለ እንጂ ፈጣሪነቱ አለ።
Okay። ስለዚህ በዛቱ ከአርሽ በታች ይገኛል ማለት ነው።
እኔ እንደዛ በዛቱ እያልኩ አይደለም። ከአርሽ በታች አለ በኃያልነቱ አላህ ከአርሽ በላይ ነው ስንል ፈጣሪ ከአርሽ በላይ ነው እያልን ነው ማማኝ።
ዛቱ ፈጣሪ አይደለም? ዛቱ ፈጣሪ አይደለም እኮ ዛቱ ምንድን ነው?
ከአርሽ በታይ ደግሞ ፈጣሪ የለም።
ፈጣሪ አይደለም?
ከእንዴት ነው ከአርሽ በታች ፈጣሪ የምንለው?
ዛቱ ዛቱ ምንድን ነው?
እንደ ያስተምሮ አላህ ከአርሽ በላይ ነው።
ፈጣሪ አይደለም?
ከሰው ጋር እኮ እያመሳሰል ነው አይደለም? ፈጣሪ ዛቱ ምናምን እያልን ከሰው ጋር እየተመሳሰለ ነው።
እኮ ዛቱ ፈጣሪ አይደለም ወይ እህታችን?
ስለዚህ
እኔ አሁን የጠየኩት ዛቱ ፈጣሪ ነው ፈጣሪ አይደለም? ፈጣሪ ነው ካልሽኝ ከአርሽ በታች አይገኝም ወይ?
ከዛ ደግሞ ካነ ደግሞ በፈጣሪነቱ አለ አይደለ? በእውቀቱ፣ በሀያልነቱ፣ በአገዛዝነቱ ከአርሽ በታች ሊኖር ይችላል።
በዛቱስ?
በቃ በሀያልነቱ።
በዛቱስ?
እንዴት በዛቱ ማለት?
በዛቱ ማለት በአካሉ ማለት ነው። የት ነው? ከአርሽ በታች ይገኛል?
አካል ይሄን ከዛት አካል ከሰጠነው እኮ ሰው እኮ አረግ ነው፣ ፍጡሩ እኮ አረግ ነው ፈጣሪነቱ።
ስለዚህ አንቺ አቂዳሽንም አትቀበይም ማለት ነው። አላህ አካል እንዳለውም ከና አትቀበይም። አሁን እሱ አዲስ ስለሆነብሽም ልለፍሽ እሱ ማለት ነው።
ለእንደዛ አይደለም የምከተለው፣ እኔ አዲስ ሆኖብኝ አይደለም። በጣም አምኜበት ተምሬ ነው እንጂ አቂዳዬ ዝም ብሎ አይደለም።
እኮ አላህ አካል እንዳለው ካመንሽ፣ ዛት እንዳለው ካመንሽ፣ ዛቱ ከአርሽ በላይ ነው አልሽኝ። ከአርሽ በታች ይገኛል ወይ ስልሽ አይገኝም እያልሽኝ ነው ወይስ ነው ይገኛል?
ዛቱ እንዴት ነው ከፍጡር ከአርሽ በታች የምለው? እኔ ሰው ነው እንትን ነው ፍጡር ነው እንዴ ማማ?
ስለዚህ ከአርሽ በታች ፈጣሪ አይገኝም እያልሽ ነው። ዛቱ ፈጣሪ ነው ካልሽኝ ያ ፈጣሪ ከአርሽ በታች የለም እያልሽ ነው አይደል?
ይሄ እኮ ከአርሽ በታች በምትይው ነገር በእውቀቱና በሀያልነቱ ነው እንጂ።
እውቀቱ ከአካሉ የተለየ ነው።
እንዴት ያኔ?
ምክንያቱም አካሉ ከአርሽ በላይ ነው፣ እውቀቱ ደግሞ ሁሉን ያማከለ ነው አይደል መልስሽ? እውቀቱ ከዛ ላይ ካለው ከአካሉ ይለያያል።
እንዴት ይለያያል? ፈጣሪ እንዴት ይለያያል? ይሄ እኮ የሰው እንትን እየሰጠነው ነው። ይኸውልሽ በእንትኑ በአጠቃላይ እኔ ስነግርሽ ማለት ነው አላህ ከአርሽ በላይ ነው። ከአርሽ በታይ ደግሞ ከአርሽ በላይ ጥያቄ ካቀረብሽ ይሄ በእውቀትና በሀያልነቱ አለ አይደለ? እንደዛ ነው ልገልጽልሽ የፈለግኩት ማለት ነው።
ጥያቄ እኮ አሁን ይኸውልሽ ሱሱ አሁን ጥያቄ አላህ ከአርሽ በታች ይገኛል ወይ አልኩሽ አይደለ? በዛቱ ከአርሽ በላይ ነው አልሽኝ። በእውቀቱ ሁሉን ያማከለ ነው አልሽኝ። እሺ አመሰግናለሁ። እውቀቱ ከታች ሁሉንም ያማከለ ነው፣ ዛቱ ግን ከአርሽ በታች አይገኝም። ስለዚህ የተወሰነ አካል አለ፣ ሁሉን ያማከለ ደግሞ ሌላ ባህሪው ወይም እውቀቱ ከታች አለ፣ ሁሉም ቦታ የሚገኝ አካል አለ ማለት ነው። አንደኛ እውቀቱንና አካሉን ለየሽው። ምክንያቱም አይ አልተለያዩም ካልሽ አካሉን ከአርሽ በታች ሁሉን ያማከለ መሆን አለበት አንድ ነው ካልሽኝ፣ የተለያየ ስለሆነ ግን አንዱን ከአርሽ በላይ ነው አልሽው፣ አንዱን ደግሞ ሁሉን ያማከለ ነው አልሽው። አልተከፋፈለም?
ጭራሽ የመከፋፈልም የምንም የለበትም እዚህ ላይ ማለት ነው።
Okay።
እህቴ ማለት ነው። ስለዚህ እኔ ልመልስልሽ። አሁን እኛ አንደኛ በቁርአን አምነናል። አላህ ሱብሃነሁ ወተዓላ እኔ ከአርሽ በላይ ነኝ ያለበት ደግሞ በተለያየ ሱራ ወደ ሰባቱ ሱራዎች አሉ። ያኔ እኔ ብዙም እውቀት ባይኖረኝም አንዳንድ ነገሮች ጠቅስልሻለሁ። በነዛ ላይ ጠቅሶልናል። አላህ ሱብሃነሁ ወተዓላ አርሽን ፈጥሮ ከፍ አለ ማለት ያመን አሁን አላህ ሱብሃነሁ ወተዓላ እንዴት ይወርዳል? የውመል ቂያማ ይወርዳል፣ ፈጅር ላይ ይወርዳል ምናምን የተባለው ላይ ማለት ነው። አላህ ሱብሃነሁ ወተዓላ እንዴት ነው? አሁን እኮ አንቺ በጣም እንትን እያልሽ ነው። አላህ ሱብሃነሁ ወተዓላ ፈጅር ላይ ይወርዳል ብሏል። እንዴት ነው የሚወርደው? እንዴት ፈጠርኩ እያልሽ እኮ እንትን እያልሽ ነው። እኛ ያገባንም። ስለዛ መጀመሪያ በቁርአን
በቁርአን ስትል ተሳስታ ሌላ ነገር ጠርታ ነበር። ተረጋጊ። ቁርአን ስትሉ ተጠንቀቁ፣ ተጠንቀቁ ሴቶች። አሁን
እኮ ነገር ለማስቀየስ እየፈለግሽ ነው ልጅቱን። እንዴት ነው ዛቱ? እንዴት ነው እንትኑ? እንዴት ነው? አዎ፣ ምክንያቱም በሱረቱ ጧሃ በሱረቱ
አትዋከቢ እህታችን፣ እንደሷ ቀስ ብለሽ አውሪ፣ ተረጋጊና እየተደማመጥን ልጆቹም የሆነ ነገር ይዘው እንዲሄዱ ማለት ነው። እሺ አላህ ከአርሽ በላይ እንደሆነ ታምኛለሽ። Thank you። በምኑ ነው ከአርሽ በላይ ያለው? አሁን ቀስ ብለሽ mic ሽን አንስተሽ ንገሪ።
አላህ ሱብሃነሁ ወተዓላ በቁርአናችን ላይ አስቀምጦልናል። አርሽን ፈጠርኩኝ ከፈልኩ ተደላደልኩ ብሏል።
እኮ በምን?
በቁርአን እንደ ሂጂና ጠይቂው። እንደዛ ካልሽማ እየነገርኩሽ እኮ ነው። አሁን አንቺ ፈጅር ላይ እንዴት ነው የሚወርደው ወደ መሬት አልሽ።
ከሷ እኔ ቀድማለሁ። ሰላም አለይኩም።
ወሃቢያ ምናምን እያልሽ በወሃቢያና በአህባሽ መካከል ደግሞ አትግቢም።
በቃ mute አድርጊ። ኢብኑ ተይሚያ ያወራ። በቃ ስትጠሪ ግን ተጠንቀቂ ቁርአንን። እሺ ኢብኑ ተይሚያ ሰላም ላንተ ይሁን።
ሰላም ነሽ? እንዴት ነሽ ማማይ?
አለ አላህ ከአርሽ በላይ ነው የሚለውን አስተምሮ ታምናለህ? ያው ኢብኑ ተይሚያም ስለሆነ ታምናለህ።
አዎ የቻልኩትን መልሳለሁ። ግን የቤቱ ርዕስ አላህ ከአርሽ በላይ ነው የሚለው ነው። እሱን ከመለስኩኝ እኔ ጥያቄ አለኝ። ግን አንድ ጥያቄ ጠይቅሻለሁ።
አሁን እኛ ቤት ህግና ስርዓት አትስራ። እኛ ምን እንደምንጠይቅ ስለምናውቅ ይሄን ከጠየቅኩ በኋላ ይሄን ጠይቃለሁ ማለት አትችልም። እኛ ጥያቄ ልንጠይቅ
አይ እኔ ሲጀመር የገባሁት ለጥያቄ ነው፣ ልጠይቅሽ ነው የገባሁት። ግን የቤቱ ርዕስ ስለሆነ አንድ
ጥያቄ የምንቀበል ቀን ትመጣለህ። ችግር የለውም። እሺ ወንድማችን፣ እኛ እዚህ ጋር አላህ ከአርሽ በላይ ነውን የሚል ርዕስ ነው ይዘን እየተወያየን ያለ ነው። ጠይቃለሁ፣ ኑ ጠይቁ ተብሎ በዚህ ጋር በቢጫ ሲጻፍ መተህ ትጠይቃለህ። እሺ አሁን በመሀልሽ ገብቶ ነው አንቺ እያወራሽ እያለ ኤስ ነኝ አለሽ።
አለሁ።
አዎ፣ አላህ ከአርሽ በላይ ነው ስትዩ በምኑ ነው ስልሽ እሱን ጠይቂው አልሽኝ አይደል?
አላህ ሱብሃነሁ ወተዓላ እኔ ከአርሽ በላይ ነኝ አለኝ አለና በቁርአን ቦታ ማስረጃ አለ።
ከአርሽ በታች ይገኛል? ከአርሽ በታች ይገኛል።
አላህ ሱብሃነሁ ወተዓላ ያንን ዝርዝሮልን በነበር መልስልሽ ነበር። አንቺ በመጽሐፍ ቅዱስ ኢየሱስ እኔ ፈጣሪ ነኝ ያላለበትን
ከአርሽ በታች ይገኛል። ስለ አላህ ስትጠይቁ እንዲህ ናቸው።
ለምን mute ታደርጊኛለሽ? ለምን mute ታደርጊኛለሽ?
እንዲህ ናቸው። አላህ ከአርሽ በታች ይገኛል።
አንቺ በመጽሐፍ ቅዱስ ስለምታምኝ ነው። አንቺ በመጽሐፍ ቅዱስ ስለምታምኝ ኢየሱስ አንድም ቦታ ላይ እኔ ፈጣሪ ነኝ ያላለበትን መጽሐፍ ቅዱስ ታምኝበታለሽ።
አላህ ከአርሽ በታች ይገኛል። አላህ ከአርሽ በታች ይገኛል። አላህ ከአርሽ በታች ይገኛል።
ዓለምን የፈጠረው ሁሉ እሱ ነው።
ወገናችን
ዓለምን የፈጠረው ሁሉ እሱ ነው።
ከአርሽ በታች ይገኛል ወይ?
ዓለምን የፈጠረው እሱ ነው።
አታቂም ብለሻት አስቆመሻት ልትመልሺ ነው እኮ። ከአርሽ በታች ይገኛል።
አዎ በሁሉም ይገኛል። አዎ በሁሉም አቅጣጫ ይገኛል።
አላህ ከአርሽ
አላህ ሱብሃነሁ ወተዓላ ምንም አይነት ገደብ በምንም አይነት ቦታ አይገደብም።
አዳምጪ እስቲ፣ አዳምጪ። ስታወሪ ራሱ ቢያንስ ትንፋሽ ለመውሰድ እንኳን ብለሽ እስቲ ረጋ በይ። ምንድን ነው የሚያስጮህሽ?
ጠይብ እየሰማሁሽ ነው።
ጤነኛ ነሽ?
እየሰማሁሽ ነው። እሺ ጠይቂያለሁ።
ተረጋጊ፣ ተረጋጊ፣ አትንጣጪ። ረጋ ብለሽ ልክ ሱሱን በምታወራበት ወይን አውሪ። እሺ ተረጋጊ። አላህ ከአርሽ በታች ይገኛል ስልሽ አዎ ብለሽኛል አይደለ? ካልተሳሳትኩ።
አዎ።
Okay። በምኑ ነው አላህ ከአርሽ በላይ ይገኛል እያልሽ ያለሽው? ቅድም እኮ ከአርሽ በላይ ነው ብለሽ ነበር።
አላህ ሱብሃነሁ ወተዓላ ዓለም ሁሉ የሱ እንደመሆኑ መጠን ቦታ ምንም የሚገድበው ነገር የለም። አላህ ሱብሃነሁ ወተዓላ አርሽን ከፈልኩ ተደላደልኳል።
ከአርሽ በላይ ነው ብለሽው ከአርሽ በላይ ነው ብለሽናል ቅድም አይደለ?
እሱ ነው ያለን በቁርአን ከፍ አልኩኝ ተደላደልኩኝ አለና
አሁን ደግሞ ከአርሽ በታችም አለ አልሽው አይደለ? አይጋጭም? ከአርሽ በላይ ነው ብለሽው ከአርሽ በታችም ብለሽ ስትይው
አላህ ሱብሃነሁ ወተዓላ እንዴት ከአርሽ በላይ ነው እኔ ከአርሽ በላይ ነህኝ ብለህ እንዴት ከአርሽ በታች አይደለሁም አላልክም ብለን አልጠየቅንም።
እኮ በምኑ ነው ከአርሽ በታች የሚገኘው? ከላይ ነው ያለው ብለሽን ነበር። አሁን ከዛን ተመልሰሽ ደግሞ ከአርሽ በታች
እህቴ በመጀመሪያ ያኔ አላህ ሱብሃነሁ ወተዓላ እኛ ነብያችንም በተለያዩ ሀዲሶች ላይ አስተምሮናል። ያኔ ለምን ብለን okay ለምን ተብሎ የሚጠየቅባቸው ቦታዎች አሉ።
እኮ ምኑን አስተምሮ?
አሁን ብዙ ሙስሊሞች አሉ እንደዚህ አንዳንድ ያኔ ግራ የገባቸው ነገሮች እንደዚህ ጥያቄዎች ላይ ምናምን ነገር ሲጠይቁ ያኔ አንዳንድ ነገሮች አሉ መልሰው መጠየቅ የማይቻሉ ነገሮች ማለት ነው። እና አሁን እኛ በቁርአን አምነናል። በቁርአናችን ውስጥ ደግሞ አላህ ሱብሃነሁ ወተዓላ አርሽን ፈጠርኩ በ6 ቀናት ፈጥሬ ከፈልኩ ተደላደልኩኝ።
ጥያቄው እኮ ጥያቄው ምንድን ነው?
አሁን አርሽን Okay እህቴ እንደ ላብራራልሻ ታዲያ ልጠይቅ ልንገርሻ ታዲያ አላህ ሱብሃነሁ ወተዓላ
ያልተጠየቅሽውና የምትመልሺው የኛ ጥያቄ አላህ ከአርሽ ላይ ነው ወይ የሚለው አይደለም። ከአርሽ በታች ይገኛል እያልሽ ነው። አሁን ከአርሽ በላይ ነው ብለሽ ነበር።
አብራርቼ ልመልስልሻ እንዴ አብራርቼ ልመልስልሻ።
ከአርሽ
ጠይብ አዳምጪኝ። እኔ ዝም ብዬ ምንድነው ምን የምመልስልሽ? ያኔ ትንሽ ትንሽ አዳምጪኝና ልመልስልሽ። አሁን እኛ እንዳልኩሽ የምን ለምን እንዴት ወደ የት ብለን የምንጠይቃቸው ነገሮች አሉ፣ የማንጠይቃቸው ነገሮች አሉ። አሁን አርሽ አላህ ሱብሃነሁ ወተዓላ አርሽን ከመፍጠሩ በፊት የት ነው ብለው ሙስሊሞች ውስጥ ራሱ ሙስሊሞች ሆነው ጥያቄ የሚያነሱ ሰዎች አሉ። አላህ ሱብሃነሁ ወተዓላ አርሽን ከመፍጠሩ በፊት የት እንደነበረ፣ ምን እየሰራ እንደነበረ፣ ምን እንደነበረ፣ ማን እንደነበረ አያገባንም፣ አናቅም። ምክንያቱም አላህ ሱብሃነሁ ወተዓላ ማንም አምሳያም ፍጡርም የእሱን መሳይ በዓለም ላይ ማንም የለም። አንድ አላህ ፈጣሪ ነው።
ኧረ መልሱ እህታችን
እሱ ያለንን እናምናለን። በቁርአናችን አምነናል። እንዴት ልመልስልሽ?
እንዴ ገናም ልመልስልሽም እያልሽን ነው። ጉደኛ ነሽ አንቺ እውነት። እሺ Mute አድርጊ እህታችን ስለፈጠረሽ።
ልመልስልሽ አብራርቼ ልመልስልሽ። ጠይቀሽኛል፣ አብራርቼ ልመልስልሽ።
ኧረ በጣም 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 አብራራሽልን። Thank እናመሰግናለን። እግዚአብሔር ያክብርልን። በጣም ነው ማብራሪያው ራሱ የሰማ ነው ማለት ነው። አላህ ከአርሽ በላይ ነው ተብለናል። ያብራራሽውን ልድገምልሽ። አላህ ቁርአን ከአርሽ በላይ ነው ይለናል። ከዛ በኋላ ደግሞ አላህ ከአርሽ በታች ነው ምናምን የሚለውን ነገር እኛ ነብያችን እንዳስተማሩን ለምን ተብሎ የማይጠየቁ ነገሮችን አስተምረውናል። ስለዚህ አሁን አላህ በምኑ ነው የሚወርደው? አላህ ከአርሽ በላይ ነው በታች በምኑ ነው የሚገኘው የሚባሉ ነገሮችን even እናንተ ብቻ አይደላችሁ ሙስሊሞችም ሆነው በዚህ ርዕስ ላይ የሚጠያየቁ አሉ። ግን ለምን ተብሎ አይጠየቅም ነው። ስለዚህ አሁን አትጠይቁን ነው አይደለ? አንጠይቅሽም በቃ።
ሰላም ሰላም ብያለሁ።
እስቲ ካገዝካት። እሺ አብዱል ሰላም ላንተ ይሁን።
ሰላም ለእናንተ ይሁን።
አላህ ከአርሽ በላይ እንደሆነ ታምናለህ?
በእርግጥ exactly።
Okay። አላህ ከአርሽ በላይ ከአርሽ በታች ይገኛል?
በአካሉ ከአርሽ በታች አይገኝም። በእውቀቱና በተድቢሩ በማየቱ እነዚህ ነገራቶችን በማወቁ በጥበቃው ከሁሉም ቦታ አለ።
Okay። ስለዚህ ዛቱ ወይም አካሉ ላይ ከአርሽ በላይ ነው፣ እውቀቱ ደግሞ ከአርሽ በታች ሁሉን ያማከለ ነው አይደል ያልከን?
نعم።
አዎ። ከላይ ያለ ዛቱ አለ። ከዛ በኋላ ደግሞ ያ ዛቱ ከአርሽ በታች አይገኝም። ከአርሽ በታች የሚገኘው ደግሞ ባህሪ ወይም ደግሞ እውቀቱ የሚባል አካል አለ ማለት ነው አይደል?
እውቀቱ፣ ማየቱ፣ እንደዛው መስማት ሁሉንም ቦታ ያዳርሳል።
እውቀቱ ከዛቱ ይለያል።
እውቀቱ
ከዛቱ ይለያል።
ከዛቱ ይለያል ማለት
እውቀቱ ከአካሉ ይለያል። ምክንያቱም እውቀቱ ከአርሽ በታች ሁሉን ያማከለ ነው አልከውና አንዱን አካሉን ደግሞ ከአርሽ በላይ ነው አልከው። ዛቱን ወይም አካሉን ከአርሽ በላይ ነው፣ አንድ ቦታ የተገደበ ነው። አንደኛው ደግሞ ውስን የሌለው ነው፣ ሁሉ ቦታ ያለ ነው፣ ሁሉን ሰሚ ነው እያልከው ነው። ስለዚህ ዛቱ ሁሉ ቦታ የማይገኝ ነው፣ ሁሉ ቦታ ሁሉን መስማት የማይችል ነው፣ ወይም ደግሞ ከአርሽ በታች የማይገኝ ነው። ሁሉን የሚሰማ ደግሞ እውቀቱ ነው እያልከ ነው፣ ወይም ደግሞ ባህሪው አይደል?
በእውቀቱ ሁሉም ቦታ ሁሉንም ነገር ያውቃል፣ ሁሉንም ነገር ይሰማል። በአካሉ ግን ከአርሽ በላይ ነው ማለት ይለያል ወይ ማለት እንደዛ የሚባል ጥያቄ አለ እንዴ?
እንዴ አሁን እኮ ያንተ ማብራሪያ እንዴት መሰለ አብዱል፣ እውቀቱ ከአርሽ በላይ ነው አልከው፣ የተገደበ ነው፣ ከአርሽ በታች አይገኝም።
እውቀቱ አላልኩም፣ በዛቱ ዛቱ ነው አልኩሽ።
አዎ ዛቱ ማለት ዛቱ ከአርሽ በላይ ነው፣ ከአርሽ በታች አይገኝም አልከው፣ ውስን ሆነ ማለት ነው፣ ከአርሽ በታች አይገኝም። ውስን ያልሆነውን ደግሞ ባህሪውን ገለጽክልን። ባህሪው ሁሉ ቦታ የተገኘ ነው፣ ሁሉን ሰሚ ነው፣ ሁሉን እንትን የሚል ነው፣ አዋቂ ነው አልከው፣ ከአርሽ በታችም የሚገኝ ነው። ስለዚህ የማይሰማ በቦታ የተገደበ ሌላ አካል አለ። ሁሉን የሚሰማ ሁሉን የሚያውቅ ደግሞ ሌላ ባህሪውን ጠቀስክልን። አሁን እውቀቱና ዛቱ አልተከፋፈሉም?
እውቀቱና ዛቱ ኧረ አልተከፋፈሉም። እንደዛ የሚባል ነገር የለም። ሲጀምር
ዛቱ ሁሉ ቦታ ይገኛል።
Illogical ጥያቄ ነው ማለት እንደዛ አይባልም። ምክንያቱም አሁን ለምሳሌ አንቺ አለሽ፣ አንቺ እውቀትሽ ከአንቺ ተለየ አልተለየ የሚባል ጥያቄ የለም። እንደዚሁ አይባልም ሲጀመር ማለት ነው።
በጣም ጥሩ። ካዲያ እንደዛ ካልተባለ ከኔ እውቀቱ በዛ አሁን እንዳልከኝ እውቀቱ ከኔ አይለይም ሲጀመር ከአካሌ ሊለይ አይችልም። ስለዚህ በአላህም ላይ አንተ ነህ እኮ የከፈልከው። እውቀቱ ሁሉን ያማከለ ነው፣ ዛቱ ደግሞ አንድ ቦታ ነው አልከው። ገነጣጠልከው። አንድ ላይ አንዱ ከላይ የተቀመጠ ነው፣ አንዱ ደግሞ ሁሉ ቦታ የሚገኝ ነው እያልከው እኮ ነው። ሁለት አደረግከው።
ኧረ ሁለት አላረኩትም። ዛቱ እኮ ዛት ማንኛውም ነገር ዛቱ ለምሳሌ አንቺ አካልሽ ለምሳሌ የሆነ ቦታ ተቀምጠሻል እንበል። አላህን ከሰው አንመስለውም። ዝም ብሎ ምሳሌ የሰጠውሽ ነው በአጠቃላይ ማለት ነው። ግን የምታውቂው በቃ የሆነ ነገር እዛ የሆነ ነገር የሚፈጠረው ነገር የሆነ ነገር ወይ አይተሽም ከሩቅ አይተሽም ሊሆን ይችላል። እዛው ቦታ ግን አልተገኘሽም። አይተሽም የሆነ ነገር ታውቂያለሽ። ከአሁን በፊት ያወቅሽውም ነገር የሆነ ተደውሎ ሊነገረሽ ይችላል። የሆነ ከሀገር ውጭ ሆነሽ በሀገር ምን እንደሚሰራ ታያለሽ። እንደዚሁ በቪዲዮ ራሱ ልታይ ትችላለሽ ማለት ነው። ግን በአካሉ አልተገኘሽም። Like that አላህ سبحانه وتعالى ከሰዎች አይመሰልም። ግን አሁን እኛ የሆነ ነገር ከጋረደን የሆነን ከውጭ ያለን ነገር ማየት አንችልም። ለምሳሌ ቤት ውስጥ ሆነን ከውጭ ያለውን ነገር እንደዚህ የሆነ ነገር መሳሪያ የማየት መሳሪያ ተጠቅመን እንጂ ማየት አንችልም። ግን አላህ ከአርሽ በላይ ሆኖ ሁሉንም ነገር ያያል፣ ሁሉንም ነገር ያውቃል ነው።
Okay። ስለዚህ እውቀቱ ሁሉን አሁን እኮ ይኸውልህ ወንድማችን የእኛን ምሳሌ አነሳክ። ለምሳሌ እኔ እውቀቴ ከኔ አልተለየም፣ ግን የምመለከታቸው ወይም ደግሞ ውስን ብሆንም ነገር ግን እዚህ ሆኜ የማውቃቸው ነገሮች በብዙ ነገሮች ሊኖሩ ይችላሉ፣ በቴክኖሎጂ ምናምን ሊኖሩ ይችላሉ። እዚህ ሆኜ እውቀቱ ከኔ ሳይለይ እያየው ነው አይደለ? የአላህ ጋር ግን ስትመለከት አላህ አንድ ቦታ የተቀመጠ ነው ወይም ደግሞ ከአርሽ በላይ ነው ብለህ ነው የምታምነው፣ ዛቱን ማለት ነው። በዛቱ ሁሉ ቦታ መገኘት ይችላል ወይ ስልህ no አይገኝም አልከኝ። በምኑ ነው ሁሉ ቦታ የሚገኘው ስልህ ሌላ አካልን ባህሪው ነው አልከኝ። ባህሪው ከዛ እውቀቱ ተለይቶ ነው ወይ? ካልተለየ አካሉ በሁሉ ቦታ መገኘት ይችላል ወይ ስልህ no መገኘት አይችልም አልከኝ። ስለዚህ አንድ የተወሰነ አካል አለ፣ ያልተወሰነ አካል ደግሞ ባህሪው አለ፣ እውቀቱ ማለት ነው ምንነቱ።
ማለት የተወሰነ አካል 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 ነው፣ ሌላ ነገር የለውም። በቃ አካል ከተባለ አካል ነው። ሌላው ደግሞ እውቀት የምንለውና መስማት ማየት የምንላቸው ነገራቶች እነዚህ በቦታ እንደዚሁ የሚቀመጡ የሚገደቡ ነገራቶች አይደሉም። ለምሳሌ እነዚህ ማየት ማንችላቸው እንደዚህ ማይዳበሱ ናቸው። ይሄ ቦታ አለ። ለምሳሌ ድምጻችን አውጥተን የሆነ ነገር እንትን ብንል ብናወራ ያ ነገር ብዙ ቦታ ይሰራጫል ማለት ነው። እኛ ራሳችን እዛ ቦታ ሂደን አይደለም፣ ድምጻችን ሂዶ ነው ማለት ነው። ድምጻችን ያው እንትን የለውም፣ አካል የለውም
እኮ። አሁን እኮ አብዱል አሁን የኔ እውቀትና እንትኑ አልተለያየም እኮ፣ ሳውቅም እውቀቴና አካሌ አልተለያየም። አላህ ጋር ስትሄድ ግን ወስነኸዋል። አንዱን ነገሩን የሆነ ቦታ ወስነኸው፣ አንዱ ነገሩ ደግሞ ከአርሽ በታች ይገኛል ብለኸው ሁሉም ቦታ ያማከለ ነውም እያልከው ነው። ስለዚህ አንዱ ያልተገደበ አንዱ የተገደበ ሁለት አካል ሆኑ ነው እያልኩ ያለሁት። አይ እውቀቱ ከዛቱ ሊለይ አይችልም ካልከኝ እንደዛ ከሆነ ዛቱ በሁሉ ቦታ ልክ እንደ እውቀቱ የሚገኝ ነው ብለህ ነው ማለት ነው ልትመልስልን የምትችለው። አይ ዛቱ አንድ ቦታ ነው እውቀቱ ነው ሁሉ ቦታ ካልከው ከፈልከው ማለት ነው። እሺ ለምሳሌ ሌሊት ሌሊት ይወርዳል አላህ በምኑ ነው የሚወርደው?
ይኸውልሽ ማማይ አንድ ነገር ልበልሽ። ይሄ ነገር ጥያቄው ራሱ ማለት illogical የሆነ ጥያቄ ነው። ጥያቄ አይባልም ነው የሚልሽ። ሌላ ጥያቄ ካለሽ ሌላ ጥያቄ ጠይቅኝ። ሲጀመር እንደዛ አይባልም ያልኩሽ እኮ ነው።
አላህ ሌሊት ሌሊት አይባልም። በጣም ሌሊት ሌሊት አላህ በምኑ ነው የሚወርደው?
ወደ ቆይ አንድ ነገር ልጠይቅሽ ማማይ፣ ሙስሊም ሆነሽ ነው ወይ እንዴት ነው ይሄን ጥያቄ የሚጠይቅኝ?
ጥያቄያችንን መልስልን ወንድማችን። ጥያቄ ስትጠየቅ ሙስሊም ሆነ ነው ክርስቲያን ሆነ ነው አይባልም። ጥያቄ ሲጠየቅ ሰው በዚህ በዚህ ነው ምናምን ብሎ ነው አስተምሮቱ የሚመልሰው።
አይ ጥያቄ መሆን የነበረበት በአጠቃላይ ምንድን ነው አላህ አምላክ ነው ወይ አይደለም?
የተከፋፈለን አምላክ አንድ ነው ልትለኝ አትችልም ነው። አሁን ጥያቄው መልስልኝ። አላህ ከአርሽ አላህ ከሶስተኛ ሰማይ ወደ ቅርቢቱ ሰማይ ሌሊት ሌሊት ይወርዳል ይለናል ሐዲሱና አላህ በምኑ ነው የሚወርደው ሌሊት ሌሊት?
ሌሊት የሚወርደው
በምኑ ነው የሚወርደው? በእውቀቱ ነው ወይስ በዛቱ?
በአካሉ ነው የሚወርደው።
Okay፣ ከአርሽ በታች እኮ አይገኝም ብለህን ነበር ቅድም። ቅድም እኮ ከአርሽ በታች አይገኝም በአካሉ ብለህን ነበረ። ሌሊት ሌሊት ይወርዳል ማለት ነው።
ወዴት? ወደ ሰማይ ዱንያ፣
ወደ ቅርቢቱ ወደ መጀመሪያዊቱ ሰማይ ማለት ነው፣ ወደ ፍጡሯ እንትን።
ናም።
ስለዚህ አላህ በምኑ ነው የሚወርደው ሌሊት ሌሊት?
በአካሉ ይወርዳል አልኩሽ።
Okay፣ ቅድም እኮ አላህ ከአርሽ በታች በአካሉ አይገኝም ብለህን ነበረ። ሌሊት ሌሊት እየጠበቀ ይወርዳል ማለት ነው።
በአካሉ አሁን ይኸውልሽ፣ okay እኔ አሁን በአካሉ ከአርሽ በታች ተገኘ አላልኩሽም። ይወርዳል አልኩሽ እንጂ በአካሉ ከአርሽ በታች ተገኘ የሚል ነገር አልወጣም።
እንዴ መውረድ መገኘትን አያሳይም እንዴ? ቅርቢቱ ሰማይ ላይ ሲወርድ አይገኝም መገኘት አይደለም? ቅርቢቱ ሰማይ ላይ ሲወርድ
አይደለም። በአንቺ ሊሆን ይችላል።
ምንድን ነው የሚባለው? ምንድን ነው የሚባለው?
በአንቺ አስተሳሰብ ከሆነ ወይ
ምንድን ነው? በአንተ ንገረን እስቲ። የኔን ተውና በአንተ ንገረን።
በእኔ ማይሆን ማለት በእኔ ሲልሽ ለምሳሌ ፈጣሪ ሲሆን ከኛው ከፍጡራኖቹ አንድ አታረጊውም ማለት ነው።
እኮ በምኑ አሁን መውረዱን ተገኘ ብለሽ አትፍቺው አልከኝ።
እኛ አካሄድና የፈጣሪ የተለየ ነው።
እሺ የተለየም ይሁን አሁን መውረዱን ተገኘ ብለሽ አትፍቺው አልከኝ።
በነገራችን ላይ
ከቅርቢቱ ከሶስተኛ ሰማይ ወደ ቅርቢቱ ሰማይ ነው የሚወርደው፣ ወደ መጨረሻይቱ ወደ አንደኛይቱ ሰማይ አይደለ? እዚህ ሰማይ ላይ ወርዶ ማን ነው የሚለምነኝ ማን ነው የሚጠይቀኝ ይላል። ተገኝቶ አይደል የሚጠይቀ ማን ነው የሚለምነኝ እያለ የሚናገረው
ይላል። እሱ ደግሞ ከአርሽ በታች መሆኑን አያሳይም ነው የሚልሽ። እኔ ደግሞ
እንዴ የቅርቢቱ ሰማይ ከአርሽ በታች አይደል? ይሄ የመጀመሪያው ሰማይ። አንደኛው ሰማይ ምንድን ነው?
ነች ነች ይኸውልሽ ነች፣ ግን مع علوه على العرش ከአርሽ የበላይ ከመሆኑም ጋር ይወርዳል ዱንያ ሰማይ ማለት ነው።
ፍጡር አይደለም እኮ? ይሄ ቅርቢቱ ሰማይ ከአርሽ በታች አይደለም
እንዴት አይደለም? ይሄ የታወቀ ነገር እኮ ነው።
እኮ? ካዲያ ከአርሽ በታች ወደዚች ወደ ቅርቢቱ ሰማይ ነው ይመጣል የሚለው ሐዲሱ። ስለዚህ ከአርሽ በታች ተገኘ እኮ አላህ።
ተገኘ አላለም። ገብተሻል?
ወርዶ ማን ነው የሚለምነኝ ማን ነው የሚጠይቀኝ የሚለው የት ሆኖ ነው?
ገብቶሻል?
ቅርቢቱ ሰማይ መጀመሪያዊቱ ሰማይ ላይ ሆኖ አይደል?
ዱንያ ሰማይ ወርዶ ነው። ግን ከአርሽ አርሽን ለቆ መጥቷል ብለሽ እንደዛ አይባልም ያልኩሽ እኮ ነው። አንቺ አሁን እስልምና እንደገና
እኮ ወርዷል አልወረደም? ወርዷል አልወረደም?
የት
ዛቱ ከወረደ ሌላ ሁለተኛ ዛት አለው እንዴ? በዛቱ ነው የወረደው ካልከን እላይ የቀረ አካል አለ
የለውም። ሁለተኛ አንድ አካል አንድ አካል ነው አላህ።
እኮ። አንድ አካል ከሆነ የአንዱ አካል ወረደ አልከን እኮ ሌሊት ሌሊት አይደል? ከወረደ ሌላ የሚቀር የለም ማለት ነው። ላይ ባዶ ነው የሚሆነው ከአርሹ በላይ።
ሌላ ወዴት ወረደ? አርሽን ለቆ ወረደ አልኩሽ ሁሉ
ወደ ቅርቢቱ ሰማይ፣ ወደ ቅርቢቱ ሰማይ።
ሰማይ ዱንያ ሰማይ ማለት ነው። ይሄ ቅርቡቱ ሰማይ።
አዎ የመጀመሪያዊቱ ሰማይ ላይ ሲወርድ ከላይ ሌላ አካል የለም። ስለዚህ ባዶ ነው የሚሆነው አርሹ ከአርሹ በላይ።
ባዶ ነው። እንደዛ አላልኩም እኔ።
እንዴ አካል ወረደ አልከን እኮ ሌላ አካል አለ?
አካሉ ቢወርድም ያንቺና የኔ አካል እንዳይመስልሽ ያልኩሽ እኮ ነው። ፈጣሪ እኮ ነው።
እጅ እግር አይደለም እንዴ አካሉ? የኔን ይመስላል አላልኩም።
Yes ነው። ግን ከአንቺ መምጣትና ከአንቺ መውረድ አንድ አይደለም።
አዎ ያ እጅ እግር ያለው አካል
ፈጣሪ የሚወርድበትና እኛ የምንወርድበት በጭራሽም አይገናኝም፣ አይመሳሰልም ያልኩሽ እኮ ነው።
እኮ እንዴት ነው የሚወርደው? እሺ ንገረን።
ይወርዳል ከአርሽ የበላይ ከመሆኑም ጋር።
እኮ እላይም ሆኖ ታችም አለ ነው አይደል እያልከን ያለኸው?
ከበላይ ሆኖ ይወርዳል።
ማስረጃህ ምንድን ነው ለዚህ? ምክንያቱም አካሉ ነው ይኸውልህ፣ ያንተ ማብራሪያ አካሉ ነው ወረደ እያልከን ያለው። ስለዚህ አካሉ ሲወርድ አላህ አዎ አካሉን ይዞ ሲወርድ ሌላ ሁለተኛ አካል ስለሌለ እላይ ሌላም አላህ ከአርሽ በላይ ሆኖ ነው የወረደው ካልከን ሌላ አካል አለ እያልከን ነው ማለት ነው።
አካሉ ይወርዳል።
አካል ያለው ሌላ አካል አለው።
ሌላ አካል አለ በጭራሽ አልወጣኝም። አንድ
ታዲያ አንዱን አካል ይዞ ከወረደ ምንድን ነው የሚቀረው ላይ?
ላይ የሚቀር ምንም ነገር አይሆን ማለት ላይ የሚቀረው ምንድን ነው ሲቲ?
አካሉን ይዞ ከወረደ ወደ ታች ምንድን ነው የሚቀረው ከላይ? ሌላ አካል ከሌለው
ከላይ ያለው ከበላይ እየሆነም እያለ ከበላይነቱ ከአርሽ የበላይ ከመሆኑም ሰማይ ዱንያ ይወርዳል ያልኩሽ እኮ ነው። የአርሽን ለቆ መጥቶ አላልኩሽ? አሁን እኔ
እኮ ይኸውልህ አብዱል ምን መሰለ፣ አንተ ስትመልስልኝ፣ እሺ ስትመልስልኝ አላህ ሌሊት ሌሊት ከሶስተኛ ሰማይ ወደ ቅርቢቱ ሰማይ የሚወርደው በምኑ ነው ስለ በአካሉ አልከኝ። ስለዚህ አካሉ ደግሞ ከአርሽ በላይ የተወሰነ ነው ብለኸኝ ነበር። አንድ ቦታ ነው ያለው ብለኸኝ ነበረ ቅድም። ስለዚህ ያ የተወሰነው አካል ወረደ። ሲወርድ ያ የተወሰነው አካል ሲወርድ ሌላ አካል የለም ከላይ ማለት ነው። Okay። ስለዚህ
ከላይ ወረደ፣ ከላይ ወረደ የምትይው አንቺ ነሽ። እሺ ከላይ ለቆ ወረደ እንደዛ የምትይው እኔ ያልኩት ሰማይ ዱንያ ይወርዳል አልኩሽ። አንድ
ይወርዳል ነው የሚለው ሐዲሱ። አታምነው?
ይወርዳል አይደለ?
Okay። ሲወርድ በምኑ ነው ስል በአካሉ አልከኝ እኮ።
ማማ አንድ ነገር ተቀበይኝ።
እሺ እንዲህ ልቀበልክ። አይ እውቀቱ እላይ ያለ ዛቱን የወረደው ተቀያየሩ አሁን
አይደለም። ልንገርሽ፣ አዳምጪ። አንድ ይሄ ጥያቄ በራሱ ከበላይ ሆኖ ወደ እንትን ቅርቢቷ ሰማይ ይወርዳል አልኩሽ። ገባሽ አይደለም?
ጨረስክ?
አልጨረስኩም። ከበላይ ሆኖ ምን ቅርቢቷ ሰማይ ይወርዳል አልኩሽ አይደለ? ከዛ ውጭ ያን ለቆ ወረደ። የት ነው ያለው? በዱንያ ሰማይ ተገኘ፣ ከላይ አርሽን ለቀቀ የሚባል ጥያቄ በራሱ
እሺ አብዱል በምኑ ነው የወረደው ከላይ?
አይመጣም። ምክንያቱም
ቆይ ጥያቄውን ብቻ መልስ። የጠየቅኩህ ራሱ አልገባህም። የጠየቅኩህ አላህ በምኑ ነው የወረደው? ከአርሽ በላይ የነበረው አካል በምኑ ነው የወረደው? ሌሊት ሌሊት የሚወርደው
የወረደው በአካሉ ነው አላልኩሽም?
አዎ። አላህ ስንት አካል ነው ብለህ ነበር ቅድም?
አንድ አካል ነው።
አንድ አካል። ስለዚህ አንዱ አካል ሌሊት ሌሊት ይወርዳል። አካሉን ይዞ ከወረደ ከላይ የሚቀር ሌላ አካል አለ?
ወረደ ሲቲ ላዩን ለቆ ወረደ አይባልም ያልኩሽ እኮ ነው።
እኮ አንድ አካል ካልከው ያንን አንድ አካሉን ይዞ ከመጣ ሌላ የሚቀር አካል አለ ወይ ነው ጥያቄ እኮ።
በአንቺ አንቺ አይደለሽም እኔ አይደለሁም ፈጣሪ ነው ያልኩሽ እኮ ነው። ለምንድን ነው አንቺ
እኮ? እሺ እንዲህም ልረዳለህ። አላህ ሲወርድ በዛቱ በአካሉ ነው የወረደው። እውቀቱ ሁሉን ያማከለ ነው፣ ከላይም አለ ነው አይደል? ዛቱን ይዞ ወርዷል already።
ዛቱን ይዞ ወረደ አንቺ ነው ያልሽው፣ እኔ አላልኩም።
እንዴ በአካል ወረደ አላልከኝም እንዴ አሁን?
በአካል ቢወርዱም ከአርሽ የበላይነቱን ለቆ ወረደ አላልኩም እኔ።
Okay፣ ከአርሽ በላይም ሆኖ አሁንም አካል አለ እላይ ነው እያልከኝ ያለው አይደል? ቢወርድም አሁንም ላይ አካሉ አለ፣ ዛቱ አለ ነው አይደል የምትለኝ?
ቢወርዱም አንድ አካል ሌላ አንድ አካል ብቻ እኮ ነው። አንዱ
እኮ አንድ አካል ከሆነ እሱን ይዞት ከመጣ እላይ የለም እኮ እያልኩ ነው።
ወዴት ነው ይዞት መጣ?
ወደ ቅርቢቱ ሰማይ፣ ወደ አንደኛይቱ ሰማይ። ይኸው ሐዲሱ።
የበላይ የሆነም እያለ ከበላይነቱም ዱንያ ሰማይ ይሄ የሚታየውን ቅርብቷን ሰማይ መጥተዋል ነው ያልኩሽ እንጂ እዛ አርሽን ለቆት መጥተዋል አላልኩም እኔ።
እሺ አሁን ለመጨረሻ ጊዜ by the way ማስረጃ ራሱ ብጠይቅህ እንትን አትልም። ጥያቄ አላህ አንድ አካል ነው ብለኸኛል። የመጨረሻ አላህ አንድ አካል ነው ብለኸኝ ከአርሽ በላይ ነው፣ በቦታ የተገደበ ነው ብለኸኛል። በሐዲሱ መሰረት አላህ ሌሊት ሌሊት ይወርዳል ይላል። አላህ ሲወርድ በምኑ ነው ስል በአካሉ አልከኝ። ያንን አንድ አካሉን የነበረውን ከአርሽ በላይ ተወስኖ የነበረውን አንዱን አካል ይዞ እንደሚወርድ ነገርከኝ። ስለዚህ ያንን አካሉን ይዞ ከወረደ እዛ የሚቀር ሌላ አካል የለም። አይ እውቀቱ አለ ካልከኝ okay፣ ልክ አሁን ዛቱ ከላይ ነው እውቀቱ ከታች ነው ብለህ እንዳልከው ቀያየርከውና እውቀቱ ከላይ ነው ዛቱ ከታች ይወርዳል ሌሊት ሌሊት ብለህ ወይ እንደዛ እያብራራ ከሆነ ልስማክ። አካሉ ካልክ ግን አካሉ ወረደ እኮ already።
እንደዛ አላልኩሽም እኔ ያልኩት ከበላይ አካሉ ሆኖ ቅርቢቷን ሰማይ ይወርዳል የበላይነቱ እየተጠበቀ ሆኖ አልኩሽ። በቃ
የበላይነቱ ከላይ ማን አለ? አላህ
አላህ ከአርሽ በላይ ሆኖ ማለት ነው።
በምኑ? በአካሉ
በአካሉ።
አዎ። ስለዚህ የወረደም አካል አለ፣ ከላይ ያለም አካል አለ እያልከኝ ነው አይደለ?
የወረደ ሲቲ አንድ አካል ብቻ እኮ ነው ያለው።
እኮ አንዱን አካልማ ይዞት ወረደ እኮ፣ ወደ ቅርቢቱ ሰማይ ወረደ። ከዛ በኋላ አምላክነቱን ሳይለቅ ነው እላይም አለ አልከኝ። በምኑ ስል በአካሉ አልከኝ። ስለዚህ ሌላ አካል አሁን ደግሞ እላይ አለ፣ የወረደም ደግሞ ሌላ አካል አለ።